የህወሓት ጉባኤ በቀጠለበት በአሁኑ ሰዓት የነ ደብረ ጽዮን ህወሓትም እንዲሁ አቶ ጌታቸው ረዳም ጭምር መግለጫ ሰጥተዋል። አቶ ጌታቸው ለመጀመሪያ ጊዜ በሚባል ደረጃ የመፈንቅለ መንግስት ስጋት ያለባቸው መሆኑን ይፋ አድርገዋል። በዚህም ለትግራይ የጸጥታ ኃይላት መልእክት አስተላልፈዋል። ልብ አድርጉልኝ ብለዋል። የአዳራሹ ጉባኤ መዘዙ ገና እንደሆነና በአዳራሹም ተወስኖ እንደማይቀር በዛሬው ዕለት በሁለቱ ባላንጣ ኃይላት በኩል የተሰጡ መግለጫዎች አሳይተዋል። ነገሩ አላማረንም የሚሉ አስተያየት ሰጪዎች ከየአቅጣጫው በበረከቱበት በአሁኑ ሰዓት በእርግጥም የተባለውና በአካባቢው የተፈጠረው ውጥረት ተጋግሎ እየቀጠለ ነው። የአቶ ጌታቸው ረዳ የመፈንቅለ መንግስት ስጋት አለብኝ መግለጫ ደግሞ እዚህ ላይ ሲታክልበት ነገሩን ከረርም መረርም አድርጎታል። በጉባኤው መሃል ሁለት ተከታታይነት ያላቸው መግለጫዎች ወጥተዋል። ጉባኤው ከመክፈቻው ስነ ስርዓት ውጭ እየተካሄደ ያለው በዝግ ነው። ሆኖም የጉባኤውን ውሳኔዎች በተመለከተ ግን መሃል ላይ በጽሁፍና በቃል መግለጫ እየወጣ ነው። መግለጫዎቹ ህወሓት በዚህ ጉባኤ ላይ የወሰናቸውን ውሳኔዎች የሚመለከቱ ናቸው። በተፈጠረው ዘርፈ ብዙ ውጥንቅጥና በአጠያቂው የጉባኤ አካሄድ ላይ ውሳኔዎቹ ምን ያህል ተፈጻሚ ይሆናሉ የሚለው ጉዳይ እንደተጠበቀ ሆኖ ውሳኔዎቹ ግን ከበድበድ ያሉ ናቸው። የመጀመሪያው መግለጫ የተሰጠው በትናንትናው ዕለት ነው። መግለጫው በትግርኛም በአማርኛም ተሰጥቷል። መግለጫው 3 4 የሚሆኑ አንኳር ጉዳዮችን ዳስሷል። ከሁሉም በላይ የበርካቶችን ትኩረት ስቦ የታየው በዚህ ጉባኤ አንሳተፍም ያሉትን እነ ጌታቸው ረዳን የተመለከተው የፓርቲው ውሳኔ ነው። በስብሰባ የሚካሄደውን አጠቃላይ ሁናቴ በተመለከተ መግለጫ እንዲሰጡ የተመረጡት የጉባኤው ቃል አቀባይ አቶ አማኑኤል አሰፋ ወደ 14ተኛው ጉባኤ በራሳቸው ውሳኔ ለመግባት ያልፈቀዱ ጉባኤተኞች አሁንም ጉባኤ ውስጥ ገብተው ሀሳባቸውንና ልዩነታቸውን ለመግለጥ የሚፈልጉ ከሆነ ይችላሉ ብለዋል። በዚህም ቀድሞውኑ ፓርቲው ጉባኤ ላይ አንገኝም በማለት በቀሩት በእነ አቶ ጌታቸው ረዳና ሌሎች ጉባኤተኞች ዙሪያም አስተያየት ሰጥተዋል። አቶ አማኑኤል እነ ጌታቸው ረዳ በዚህ ጉባኤ መሳተፍ ከፈለጉ መሳተፍ ይችላሉ፣ በሩ ክፍት ነው ሲሉ እንዲሁ ሳይሆን ተሰብሳቢዎቹ ከተመለሱ መሟላት የሚገባቸውን ነገሮች አሟልተው ነው ብለዋል። በዚህ መሰረት አቶ ጌታቸው ረዳን ጨምሮ በእነ ደብረ ጽዮን ጉባኤ ላይ አንሳተፍም ያሉ 14 ማዕከላዊ ኮሚቴ አባላት ጉባኤው የሚያስተላልፈውን ውሳኔ የሚቀበሉ ከሆነና እንዲሁም የድርጅቱን አሰራር ለማክበር ፈቃደኛ የሚሆኑ ከሆነ በጉባኤ የሚሳተፉበት በር ክፍት ነው ብለዋል። ቃል አቀባዩ በዚህ መግለጫቸው አፈንግጠዋል ያሏቸውን አካላት አሁንም ቢሆን ጉባኤው እነዚሁ አካላት መጥተው ሀሳባቸውን እንዲገልጹና እንዲሳተፉ ጥሪ እንዲደረግላቸው ውሳኔ አስተላልፏል ሲሉ ተናግረዋል። በህወሓት ጉባኤ መሃል በዛሬው ዕለት ደግሞ ከዚያው ከመቀለ ሌላ መግለጫ ወጥቷል። መግለጫው በነጌታቸው ረዳ ላይ እነ ደብረ ጽዮን ያወጡት ነው። የመግለጫው ዋነኛ ነጥብ ከዚህ በኋላ እነጌታቸው ረዳ በህወሓት ስም መንቀሳቀስ አይችሉም የሚል ነው። ይህ መግለጫ ይፋ በሆነ በሰዓታት ልዩነት አቶ ጌታቸው ረዳ አንድ ሆቴል ውስጥ ሆነው ሌላ መግለጫ አውጥተዋል። የአቶ ጌታቸው ረዳ መግለጫ ነገሩ አላማረኝም፣ እነዚህ ሰዎች በፓርቲ ብቻ ተወስነው የሚቀሩ አይመስለኝም፣ ቀስ በቀስ ወደ መንግስቴ ሊመጡ ይችላሉ፣ ማለትም ቀስ በቀስ ወደ ጊዜ አስተዳደሩ ሊመጡ ይችላሉ የሚል ስጋት የተንጸባረቀበት ነው። የጊዜ አስተዳደሩን ስልጣን ለመንጠቅ የመሞከር እንቅስቃሴ ያደርጋሉ ብለን እንጠብቃለን ያሉት አቶ ጌታቸው ረዳ የትግራይ ጊዜ አስተዳደር ፕሬዝደንትና የህወሓት ምክትል ሊቀመንበር እንዲሁም በህወሓት ውስጥ የፓርቲው ስራ አስፈጻሚ ናቸው። አቶ ጌታቸው በዚሁ በዛሬው ጋዜጣዊ መግለጫቸው ካነሷቸው አንኳር ነጥቦች መካከል የህወሓትና ሌሎች ህገ ደንቦችን ያላሟላ ተጨባጭ የትግራይ ሁናቴ ግምት ውስጥ ያላስገባ ጉባኤ በመካሄድ ላይ ነው የሚለው አንዱ ነው። የጉባኤው መነሻ የጥቂት የማዕከላዊ ስራ አስፈጻሚ ኮሚቴ ፍላጎት ነው ያሉት አቶ ጌታቸው ትግራይ ወደ ከባድ አደጋ እንድትገባ ምክንያት የሆነ ከፍተኛ አመራር ተመልሶ ስልጣን ላይ ለመውጣት ያደረገው እንቅስቃሴ ነው ብለዋል። አቶ ጌታቸው በዚሁ እየተካሄደ ባለው የህወሓት ጉባኤ ዙሪያ የሰላ ትችታቸውን ሲያሰሙ ጉባኤው መላው የህወሓት አባላትን የሚወክል አይደለም፣ እኛም ቢሆን ውጤት እንደሌለው ስለምናውቅ ወደ አላስፈላጊ መሳሳብ ላለመግባት በማሰብ ጉባኤ እንዳያካሂዱ አልከለከልንም ብለዋል። አቶ ጌታቸው በዚህ መሃል ግን አንድ ወሳኝና ጠበቅ ያለ ስጋት እንዳደረባቸው ሳይናገሩ አላለፉም። ይኸውም ነገሮች በድንገት ወደ ጉልበት ግብግብ ሊያመሩ የሚችሉ መሆኑን ፍንጭ የሰጠ ነው። አቶ ጌታቸው ረዳ እነ ደብረ ጽዮን እየተማመኑበት የሆነ ያልታወቀ ኃይል አለ ሲሉ በዛሬው መግለጫቸው ሲናገሩ ተሰምተዋል። ማንነቱ ያልታወቀና ደጀን ይሆነናል የሚሉትን ኃይል ተማምነው ያካሄዱት ያለው ጉባኤ ወዳልተፈለገ ችግር ሊያስገባን የሚችል ነው ያሉት አቶ ጌታቸው ረዳ ይህን መሰሉ እንቅስቃሴ የጊዜ አስተዳደሩን ስራ የሚያውክ መሆኑን ተናግረዋል። በዚህም የመንግስት ግልበጣ ወይንም የመፈንቅለ አስተዳደር ግልበጣ ስጋት ያለባቸው መሆኑን በዛሬው ዕለት ለመጀመሪያ ጊዜ ሲናገሩ ተሰምተዋል። በመግለጫቸው ቃል በቃል የጊዜ አስተዳደሩ ስልጣን ለመንጠቅ የመሞከር እንቅስቃሴ ያደርጋሉ ብለን እንጠብቃለን ብለዋል። አቶ ጌታቸው ረዳ በዚህ ሳያበቁም ምክረ ሀሳብ ቢጤ ጣል አድርገዋል። ማሳሰቢያው የትግራይ የጸጥታ ኃይላትን የሚመለከት ነው። የትግራይ የጸጥታ ኃይላት የስልጣን ፈላጊ አካላት መሳሪያ መሆን የለባቸውም ብለዋል። መልእክታቸውን ሲያስተላልፉም ህወሓት መዳን አለበት፣ ሆኖም ግን እነርሱ በያዙት መንገድ ግን ህወሓት አይድንም ብለዋል። አሁን ነገሮች እየተካረሩ ሲሆን ይህ ውጥረት በነ ደብረ ጽዮን ጉባኤ ውስጥ ጭምር ስለ መንጸባረቁ በትናንትናው ዕለት መግለጫ የሰጡት የጉባኤው ቃል አቀባይ አቶ አማኑኤል አሰፋ አልሸሸጉም። አንዳንድ የጉባኤው ተሳታፊዎች በዚህ የተካረረ መንፈስ የፓርቲውን ጉባኤ ማካሄድ ለማንም አይጠቅምም፣ ጊዜ ወስደንና ነገሩን አለዝበን ጉባኤውን በሌላ ጊዜ ብናካሄደው ይበጃል በማለት ላይ ይገኛሉ። በዚህም ጉባኤው እንዲራዘም የጠየቁ በጉባኤተኛው መሃል የተሳተፉ መኖራቸውንና ሆኖም ሀሳቡ ውድቅ እንደተደረገባቸው ተሰምቷል። ድርጅቱ አጋጥሞኛል የሚለው የስትራቴጂክ አመራር ውድቀት ለመፍታት አልሞ ጉባኤውን በማካሄድ ላይ እንደሚገኝ ቃል አቀባዩ ተናግረዋል። በነደብረ ጽዮን በኩል ይኸው የፓርቲ መዳን ጉባኤ የሚል መሪ ቃል የተሰጠው ጉባኤ ነገረ ስራው በዚያው በአዳራሽ ውስጥ የሚበቃ አይመስልም። ከአዳራሹ ጭምር የወጣ ሌላ ተጨማሪ ጣጣ ሊያስከትል ይችላል ተብሏል። የአቶ ጌታቸው ረዳ መግለጫ የሚያሳየውም ይህንኑ ነው። በዚህ ጉባኤ የድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ አብዛኞቹ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀለ ከተማ ክፍለ ከተሞች እንደማይሳተፉ የገለጹ ቢሆኑም እነ ደብረ ጽዮን በእነዚሁ አካላት ላይ በዛሬው ዕለት ከዚህ በኋላ በፓርቲው ስም እንዳትንቀሳቀሱ ሲሉ አግደዋል። ቀጥሎ የሚጠበቀው ደግሞ በፓርቲያችን ውስጥ ከነበራቸው ኃላፊነትና ተሳትፎ አሰናብተናችኋል የሚል ይሆናል። ከዚያም በሶስተኛ ደረጃ ተጠባቂ ውሳኔ ከድርጅት ኃላፊነታቸው በተነሱት ሰዎች ምትክ አዳዲስ ሰዎች እንደሚመረጡ ነው። መቼ እንደሚጠናቀቅ በትክክል ያልታወቀው ጉባኤ በመገባደጃው ላይ የማሳረጊያ መግለጫ እንደሚወጣበት ይጠበቃል። በዚህ መሃል ግን ከሁለቱም የፓርቲው አንጃ ባላንጣዎች ማዶ ለማዶ ሆኖ የሚሰጡት መግለጫዎች ከበድ ያለ የቃላት ጦርነት የሚታይባቸው ናቸው። ህወሓት በመሰል ድርጅታዊ ቀውስ ውስጥ ገብቶ እንደዚህ አይነት መከፋፈል ውስጥ ሲገባ ይህ የመጀመሪያው ባይሆንም አሁን ክፍፍሉን ለየት ያደረገው የኃይል የበላይነቱን የሚያስጠብቅ አንድ ነጥሮ የወጣ አካል የሌለ መሆኑ ነው። አቶ ጌታቸው ረዳ ዛሬ በሰጡት መግለጫ ጉባኤውን ያካሄዱት አመራሮች ምንነቱ ያልታወቀ ኃይል ተማምነዋል ብለዋል። አሁን አደገኛ ውጤት ያስከትላል ተብሎ ስጋት ያጫረው ደግሞ በህወሓት ርዕዮተ ዓለም ወይንም የፖለቲካ አስተምህሮ መሰረት የእኛ ያልሆነ ሁሉ ጠላታችን ነው የሚል ጥብቅ እሳቤ ያለ መሆኑ ነው። በህወሓት የፖለቲካ doctrine ውስጥ ያለው ጠላት ወይንም ወዳጅ የሚለው ብቻ ነው። መሀል ሰፋሪ ቦታ የለውም። ወዳጅ ይታቀፋል፣ ጠላት ይገፋል። ድርጅትን ማጥራት በሚለው መርህ መሰረት እንዲመታ ይደረጋል። ቢቢሲ ያነጋገራቸው ሁለት የቀድሞ የህወሓት አመራሮች ድርጅቱ ለተደጋጋሚ ቀውስ መጋለጡ ከሚከተለው ፖለቲካዊና ርዕዮተ ዓለም የሚመነጭ ነው ብለዋል። ከነዚህ ቀድሞ አመራሮች አንዱ የሆኑት አቶ ገብሩ አስራት ይህ ጉዳይ የአስተዳደር ችግር ብቻ ተደርጎ መታየት የለበትም፣ ድርጅቱ የተከተለው ግልጽነት የተጓደለበት፣ ተጠያቂነት የሌለበት ፖለቲካ በግንኙነት ላይ የተመሰረተ መጠቃቀም ያለበት ነው ብለዋል። ከዚህ በተጨማሪ የድርጅቱ ፖለቲካ በወዳጅና ጠላት ፍረጃ ላይ የተመሰረተ መሆኑን በማንሳት ቀውሱ ከዚህ የሚነሳ ነው ብለዋል። ይህ የፖለቲካ አመለካከቱና አቅጣጫው ርዕዮተ ዓለሙ በአጠቃላይ ስርዓቱን ካላሻሻለ በስተቀር ፓርቲው ይሻሻላል ብዬ አላምንም ብለዋል። ህወሓት በመሰረታዊ ተፈጥሮና በሚከተለው የፖለቲካ ርዕዮተ ዓለም ሳቢያ ነው ለዚህ ሁሉ ቀውስ የተዳረገው ብለዋል። ሌላኛዋ የህወሓት የቀድሞ አመራር ወይዘሮ አረጋሽ አዳንም በተመሳሳይ ዋና ችግሩ የሚመስለኝ አስተሳሰቡ ነው፣ ህወሓት ርዕዮተ ዓለሙ አስሮ የያዘው ድርጅት ነው ብለዋል። ህወሓት ጠላትና ወዳጅ ይለያል። ወዳጁን በተቻለ መጠን እያቀፈ አብሮት እያሰለፈ ይሄዳል። ጠላቱን ደግሞ ጠላት ስለሆነ መመታት አለበት የሚል አስተሳሰብ ያለው ፓርቲ ነው ብለዋል። በዚህም ከፓርቲው ያፈነገጡ ሰዎች ቀጣይ ዕጣ ፈንታ ምን ሊሆን እንደሚችል ከኚህ የቀድሞ አመራር አስተያየት መረዳት ይቻላል። በነገራችን ላይ ወይዘሮ አረጋሽ የተባሉት የቀድሞ የህወሓት አመራር በ1993 ዓ.ም በነበረው የህወሓት ክፍፍል በቀድሞ የድርጅቱ ሊቀመንበር በሟቹ ጠቅላይ ሚኒስትር አቶ መለስ ዜናዊ ቡድን ከፓርቲው ከተባረሩት የቀድሞ የህወሓት ከፍተኛ አመራሮች መካከል አንደኛዋ ሰው ናቸው። ህወሓት በታሪክ ውስጥ ያለፈባቸውን የክፍፍል ሂደቶች አሳምረው የሚያስታውሱት እኚህ የቀድሞ የህወሓት ነባር ታጋይ አሁን እያለፈበት ያለውን ሂደት ከቀድሞ ጋር በማስተያየት ፓርቲው በቀጣይ ምን አይነት ውሳኔዎችን ሊያሳልፍ እንደሚችል ለቢቢሲ በሰጡት አስተያየት አመላክተዋል።